45 አልፎ እንግዲህ 45 ነበር፣ አሁን እየጨመረ
ጭራሽ ወደ 46።
46ም እየሄደ እየመጣ ነው። እድሜ ባለጸጋውንም አላህ ያድርገኝ ለእናንተ።
ያክል ጊዜ ሆነሽ ግን አሁን ልጅሽን ካየሽው? ብዙ ሰው አላመነኝም። ልጅ አላት ምን አላት እያልኩኝ አውርቼ ነበረ። ግን ብዙዎቻችሁ አንደኛ እድሜሽ 45 መሆኑን በቃ እርግጠኛ አይደሉም፣ አላመኑኝም። ሁለተኛ ደግሞ ልጅ እንዳለሽ ምናምን አላወቁም። እና እስኪ ያለውን ነገር በደንብ ንገሪያቸው ለቤተሰቦች።
ልጄ በጣም ኬክ የሆነ ልጅ ነው። አላህ ያሳድግልሽ ብላችሁ ዱአ አርጉልኝ ለልጄም ለእኔም ደግሞ እድሜና ጤና አላህ ይስጠኝ ብላችሁ ዱአ አርጉልኝ።
እስኪ በዚሁ አጋጣሚ እስኪ ልጅሽን እንየው።
ልጄ ይኸው በጣም screen አድርጌ እንዲያውም ስልኬ ላይ እያዩ አስሬ የሆነ ሰዓት ላይ ደርሼ ማለቅስበት ምክንያት አለ። ልጄን ስለምናፍቀው ማለት ነው። ወይኔ እኔ ለአንተ አልሆንኩም እና እናደዳለሁ ከጎኔ ሆኜ ባለማሳደጌ ማለት ነው። ያው እናቴ ቢሆንም ግን ከራሳችን ከጎናችን አድርገን ደግሞ ስናሳድግ የበለጠ
ማና ናጠጋ በልና ልጇን እስኪ እናሳያችሁ። ይኸው። እንግዲህ ይህን የመሰለ ማለት ነው። በጣም በጣም ነው የሚያምረው። በነገራችን ላይ ልጅሽ በጣም ነው የሚያምረው።
አዎ፣ ማሻአላህ ማሻአላህ።
በጣም ነው የሚያምረው ልጅሽ።
ኬክ የሆነ ልጅ ነው። በጣም በዛ አላህ
በስመ አብ። አያችሁት እንዴት አባቱ እንደሚያምር።
አላህ ይጠብቅልኝ ልጄን። ዱአ አርጉልኝ። እናንተም ዱአ አይለያችሁ፣ ዱአ አይለየኝ። በክርስቲያንም በሙስሊምም ጸሎት አርጉልኝ። ለልጄ ሂጄ ለመሳም፣ ሂጄ ለማቀፍ፣ ለልጄ ንፍቅ ስላለኝ ከጎኔ ሂጄ ቅፍ አድርገው የምተኛበት ቀን ይናፍቃል።
አላህ ያሳድግልሽ፣ አላህ ያሳድግልሽ። ወላሂ ማሻ አላህ ብያለሁ። አላህ ያሳድግልሽ።
ሰሙ ከቁመቷ ምላሷ ይረዝማል እየተባለች ነው። ምንድን ነው እንደዛ የሚሉሽ? አንቺ በተፈጥሮሽ ነው እንደዚህ ፈጣን የሆንሽው ወይስ ምንድን ነው? እስኪ ንገሪያቸው በግልጽ።
አዎ፣ እንደው አንዳንዴ ራሱ የገዛ ጓደኞቼ የስራ ባልደረቦቼ ማለት እንዴ እንዴ ምላስሽ የረዘመው ምንድን ነው? በተለይ ዳኒ ላይ roast ስንደራረግ በጣም እጮሃለሁ። የሆነ ነገርማ ያስቀመስሽ ነገር አለም የሚሉኝም ጓደኞች አሉ። እኔ ራሴ አይ ተፈጥሮዬ ነው። በኝም ጓደኞች አሉ። እኔ ራሴ አይ ተፈጥሮዬ ነው። በስራችን ላይ እናንተ ታውቁኝ የለ፣ ሚገዛ ይገዛል፣ ማይገዛ ይጓዛል። ማየት ማመን ነው፣ መግዛት ብልህነት ነው እያልኩ table ላይ ወጥቼ ነው፣ ቁመቴ ስለሚያታይ table ላይ ወጥቼ ነው እየጮኩም ምለፈልፍ። ያ በጣም የምጮህበት ደግሞ የእኛ ስራ ህዝብ ነው የሚገባ። ያው ኤግዚቢሽን ማዕከል ራሱ ህዝብ ነው የሚገባ፣ ጥልቅልቅ ነው የሚል ታውቁታላችሁ ህዝቡን ማለት። ለዛ ህዝብ ድምፄን በጣም እጮህና ወደ እኔ እንዲስቡ፣ ወደ እኔ አትኩሮት እንዲያደርጉ ነው ያን ህዝብ የምስበው። ጩኸቴ ከፍ ማድረግ ልምድ ይሆናል።
ድምፅሽን ከፍ የምታረጊው።
ቁጭ ካልኩ ግን ያ customer መጥቶ አይገዛኝበት። አምቦ ላይ ሁኜ አደባባዩ ላይ ሁኜ ቀርጬ አሳያችኋለሁ።
እና ቤተሰቦቼ እሷ like እንደዛ የምታወራው የምትጮህ ምናምን ከስራ አንጻር ነው እንጂ እንደዚህ በቃ በተፈጥሮ ምናምን አይደለም። በቃ ስራ ግዴታ ስለሚያስገድዳት ነው። በሌላ ነገር እንዳታዩባት፣ like ለስራ ስትል ነው እንደዛ የምታደርገው እና ለመረዳት ሞክሩ። እስኪ ሰሙዬ ዛሬ ለቤተሰቦቼ እስኪ አንዳንድ መቼም በዚህ 45 ዓመት ውስጥ ብዙ ነገር ያጋጥምሻል። ሰው በህይወት ሲኖር ብዙ ነገር ያጋጥመዋል። እስኪ ምን አይነት ውጣ ውረድ አሳልፈሻል? ምን አይነት ደስ የሚል ጊዜስ፣ ምን አይነት እንደዚህ አጭር ነሽ ተብሎ ምን አይነት ገጠመኝስ አሳልፈሻል? እስኪ ሁሉንም የሚያስቀውንም የሚያሳዝነውንም ሁሉንም እስኪ አጫውችን እስኪ።
እሺ ጆስ፣ የኔ ያጫውትሃለሁ። ያው በእድሜ እድሜ ብዙ ያስተምርሃል፣ ብዙ ትምህርት ትወስድበታለህ። በንግግር ሞራልህ የሚነካ ሰው ያጋጥመሃል፣ አብሮ የገዛ ሰው የሆነ ማለት ነው። በጣም ውስጤን የከፋበት ቀን ደግሞ አይኔን ያጣሁት ቀን ማለት ነው። በጣም የተሰማኝ ማለት ነው።
አይኔን ያጣሁት ስትይ?
አይኔን ያጣሁት ስልህ አይኔ ለ2 ዓመት ያክል አያይም የነበረ። አሁን በሕክምና ተከታትዬ በሕክምና የፈረንጅ ዘማቾች የሚባል ነበር በድሮ ሰዓት በእኛ አካባቢ ማለት ነው። የዛን ሰዓት ፈረንጆች ነው አይኔን የሰሩልኝ፣ ሁለቱን አይኔን ማለት ነው።
ሁለቱም አያይም ነበር አይንሽ?
ሁለቱም አያይም ነበር። ከዛ ላይ ፈረንጆች ሰሩልኝ። በፈረንጆች ሰበብ ዳንኩ። ተመስገን ፈጣሪ ነው፣ አመሰግነዋለሁ። ለዚህ ለብርሃን በቅቼ ከእናንተ ጋር ሰዓቴ ደርሶ ከእናንተ ጋር ለመገናኘት፣ ከእናንተ ጋር እንደዚህ በሚዲያ ለመውጣት አበቃኝ ፈጣሪ። በስራ የሚያው በየክፍለ ሀገሩ በየሀገሩ ነው የምንከረተት። ፈጣሪው ለዚህ ሀገር ለማየትም በቅቻለሁ። በየሀገሩ 20 20 ቀን 20 20 ቀን በምቆይበት ሰዓት በዚሁ አጋጣሚ ስራ እሰራለሁ። በዚሁ አጋጣሚ እንደ መዝናናትም ያክል አድርጌ ነው የማስበው። አላማዬንም እሰራለሁ። ሀገር ባየሁ ቁጥር እንዲያውም አንተ አንድ ውጭ ሄደ አንድ አሜሪካን ብቻ።
ነው የሚጎበኝ አይደለ? እኔ ግን ኢትዮጵያ ላይ ተቀምጬ እያገሯን ትግራይ መስመር እያንዳንዷን፣ በአሶሳ መስመር እያንዳንዷን፣ በነቀምት መስመር እያንዳንዷን ከሚዛን ቴፒ ጀምሬ በቃ ሀገር እንዲጠቅ ነው ማይ ይህ እንደዚህ።
በጣም በጣም ነው የሚገርመው። እስኪ
ይገርማል። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንግዲህ በዘሙ ገጠመኝ ፈታ እንዳላችሁ ተስፋ አደርጋለሁኝ። እናም ሌላም ቀጣይም አለ። Like፣ share፣ subscribe ማድረጋችሁን አትርሱ። አለፍ አለፍ አድርጌ ቆረጥ ቆረጥ አድርጌ የተወሰነውን ገጠመኞቿን አንጥቻለሁ። ለእኛ ያስተምራል፣ ለተመልካቾችም ያስተምራል፣ ለስደተኞችም ያስተምራል። ለመዲያም ቅመሞች እሷም ጠቅሰዋለች፣ ለመዲያም ቅመሞች ብላለች ጠቅሰዋለች። በነገራችን ላይ በተፈጥሮ የምታላግጡ ሰዎች ብትጠነቀቁ ይሻላል። በተፈጥሮ ብትወልዱም ባትወልዱም፣ ብወልዱም የወለዳችሁትን ማድረግ አያቅተውም አላህ፣ ባወልዱም የሚወልዱትን ማድረግ አያቅተውም አላህ። ስለዚህ ከቁመቷ ምላሷ የረዘመ ነው ምናምን አትበሉ፣ ጥሩ አይደለም፣ ሀራም ነው። የምር አላህ ነው ሁሉን የሚሰራው። አሳጥሮ የሚሰራው አላህ ነው። አስረዝሞ የሚሰራው አላህ ነው። አሳምሮ የሚሰራው አላህ ነው። ማንም አይደለም። በሰው እጅ የሚሰራ ነገር ምንም ነገር የለም። ከምንበላት ነገር፣ ከምንጠጣት፣ ከምንገለገልበት በስተቀር የምንገለገልበትም አላህ ስብሐነሁ ወተዓላ ሁን ካላለው አይሆንም። እንኳን ይሄንን አላህ የፈጠረን ሰው ልናንቋሽሽ ይቅርና፣ ስለዚህ አታንቋሹ፣ የእውነት ትጎዱበታላችሁ፣ እንኳን ልትጠቀሙበት ማለት ነው። በነገራችን ላይ ልጅቱ የምትደነቅ እንኳን ልትንቋት የምንቃችሁ ናት። በጣም ጎበዝ፣ ታዳምጡታላችሁ ምን እንደደረሰባት በስራዋ ላይ በየከተማው ስትዞር ባዛር ስራዬ ባዛር ነው ብላለች። በምከድበት ሁሉ የገጠማትን ገጠመኝ ስትነግረን እኛን ያስተምራል እንጂ እሷ እኛን ታስተምራለች እንጂ እኛ እሷን አናስተምራትም። የሀገር ዲያስፖራ ናት እሷ። የእውነት የኢትዮጵያ ዲያስፖራ ናት እሷ። ጀግና ናት። ጀግና ብያታለሁኝ። ባገኛት የምትሸለም ቆንጆ ናት። ስለዚህ ማጠሩ በማጠሩ፣ ሰውን በማጠሩ፣ ሰውን በመጥቆሩ፣ ሰውን ምላሳም እያላችሁ ብዙ ነገር የምትሉ አላችሁ። ልክ ከኛ አቃቅር እንደምታወጡልን ለእነሱም ታወጣላችሁ ማለት ነው። ስለዚህ ነገ ጧት እናንተ ምን እንደሚገጥማችሁ አታውቁም። በተለይ በተለይ በሰው ልጆች በመልካቸው በአይናቸው አላህ እኮ ብዙ አይነት አድርጎ ነው የፈጠረን። ስለዚህ በተለያየ ነገር የምትገምቱን ሰዎች እመኑኝ ነገ ጧት ውጤቱን ታገኙታላችሁ። ገባችሁ? ስለዚህ ልትጠነቀቁ ይገባል። ጥሩ አይደለም። Comment ነው ብላችሁ ወላሂ አትሳሳቱ። አዳም
እዚህም ጥፊም አለ፣ ዱላም ያጋጥማቸዋል። መኪና ላይ ራሱ ስሳፈር ረዳትና ሹፌር፣ ሹፌሩ መልካም ነው። ለዚች ህፃን ለምን ነው ሂሳብ የምትቀበላት ብሎ አላየኝም። መጀመሪያ ከኋላ ስለሆነ ለምን ነው የህፃናቷን ብር የምትቀበል መልስላት ብሎ ተጨቃጨቁ። እኔም እየሳኩ ከዛ ላይ ዞር ለሹፌሩ ይቅርታ የኔ አባት፣ እኔ በጣም ትልቅ ሰው ነኝ፣ እናት ነኝ፣ ስታይን ቁመቴ ስላጠረ ልጅ መስዬህ ነው ብዬ ይቅርታ ተባሪ ሹፌርና ከነቀ ይሄ ገጠመኝ ከምን ነው? ከነቀምት አዲስ አበባ እየመጣሁ ነው። በትራንስፖርትም በነፃ ደግሞ የመጣሁበት አጋጣሚም ደግሞ አለ። ይህም አዲስ አበባ ራሱ አንዳንድ ታክሲ ላይ ልጅቱን እቀፏት ያዟት ይሏቸዋል። ጓደኞቼ ደግሞ ሳቅ ይሉና ጭናቸው ላይ እዚህ ጉልበታቸው ላይ ቁጭ አረጉኝና ሳልከፍልም የምመጣበት አጋጣሚ ደግሞ ያጋጥመኛል። ከገጠመኞች ማለት ነው። አሁንም ቤርግ ላይ ልንገራችሁ፣ ያው ሆቴል የኛ ክፍለ ሀገር ስራ አዎ፣ የክፍለ ሀገር ስራ ደግሞ የኛ ማለት ነው።
ይቺ ገጠመኝ ናት።
ያው መኖር ቤት ምናምን የለንም። በየአንድ ሀገር ላይ 20 ቀን ነው የምንቆይ። ድሮ 12 ቀን የስራ ቀናችን፣ ሶስቷ ቀን ከሀገሩ ወጥተን የምንሄድበት ነው የነበር። አሁን ግን የስራ ቀናችን 15 ቀን፣ አምስቷን ቀን ደግሞ አንዳንድ ነገሮች የምናስተካክልባቸው የራሳችን ነገር እናደርግና አንድ ቀን ወይ አዋሳ ላይ ልላችሁ እችላለሁ ወይም አዳማ ላይ ልላችሁ እችላለሁ። 20 ቀን ነው የምንቆይ። አንዳንድ በእያንዳንዱ ሀገር ላይ አንድ 20 20 ቀን ነው የምንቆይ። ልክ በ20 ቀን ሻንጣዬን ይዤ ስጓዝ ልክ ሆቴል ላይ ሆቴል የት አለ አልጋ ሆቴል የሚያዝበት ብዬ ስጠይቅ አንዳንዱ ሰው የሚያመላክተኝ ሰው ራሱ ይደነግጣል። እቺ ህፃን ልጅ
አልጋ ልትይዝ ነው ይላል።
ማመላከታቸውን ይተውና ድንግጥ ይሉና ሻንጣም ይዣለሁ። አንዳንዱ ሻንጣዬን ሲያይ ከቁመትሽ በላይ ነው ሻንጣሽን ያልሽው። ልብሴ በጣም ያው ክምር አድርጌ ነው ይዤ የምሄድ። ለምን ቀጣይም ሌላ ሀገር ሌላም ስለምጓዝ ተጓዥ ነው የኛ ባዛሩ።
ሌላ ቦታ ስለምትሄጂ።
ከዛ ላይ ሻንጣዬን ይዤ ምናምን ስጠይቃቸው አልጋ የለም ምናምን ስላቸው ድንግጥ ይሉና አንዳንዱ ሳቅ ይልና ወደዛ ነው ያመላክተኛል። እዚህ ሆቴል ሂጅ ወደ ሆቴሉ ግብት ስላለው ልክ ስገባ አልጋ የምታስይዘው waiter ዋ ምን ትለኛለች? የኔ ልጅ ከማን ጋር ነሽ? አይ እኔ ከማንም ጋር አይደል ከራሴ ጋር ነኝ እላታለሁ። ልክ እሺ መታወቂያ አምጪ ትለኛለች። መታወቂያ አሳያታለሁ። መታወቂያውን አይታ አታምነኝም።
አንቺን አየችሽ?
በቃ መታወቂያ እንዲያሳያታለሁ። ይኸው መታወቂያውን እያሳየኋት እንዲህ አድርጋ ታየውና መታወቂያውን እይትታረግና ቀና ብላ ምናምን ታየኛለች፣ ኮስተር እያለች። እሺ አሁን አልጋውን አታስይዘኝም እላታለሁ። ስላት እምነት የላትም፣ በቃ ትጠራጠራለች። ከዛ ላይ መሀል ላይ አንዳንዱ ሰው አይጠፋም የሚያስቅ ዘበኛው እንዴ ለአንዱ ለባዛር ጓደኛዬ ማለት ነው። ዘበኛው እንዴ እቺ ህፃን ልጅ ከማን ጋር ናት? ሽንቷን አልጋው ላይ ብሸናት ሲል አንዱ ጓደኛ አሁንም እኔ አብሮ የሚሰራ ጓደኛዬ እናቷ ስላለች ችግር የለም ዳይፐር ታደርግላታለች ብሎ አሳስቆ ላሻላቸው እላቸዋለሁ። ከአልጋ ጀምሮ ገጠመኛለኝ።
ብዙ ብዙ ፈተና፣ ብዙ ስቃይ።
አዎ እንደ ሽንትሽን ትሸኛለሽ አለኝ ሁላ ባል አልጋ ቤት አለ። ያው ስቄ እኔ አልፈዋለሁ። ነገር ልንገር የስቃዩን ማለት ነው። አይኔን በጣም ለ2 ዓመት ያጣሁበት ቀን መጀመሪያ ሳይ ነበረ እንደዚያው ማለት ነው። ከዛ ላይ እያየው ሳለን የሆነ ነጭ ነገር ሞራ የሚባለው ነገር አልብሶት ሸፍኖኝ ለ2 ዓመት ያክል ሳላየ ነበር። 2 ዓመት
2 ዓመት ያክል ሙሉ አታይም ነበር አይንሽ?
2 ዓመት ያክል በሙሉ አላይም የነበር። አይን አለም አይን አለም ወይ ብርሃን አለም ለአንድ ቀን ይጨንቃል እንኳን ለዘላለም። ያው ለአንድ ቀን ራሱ እንደሚጨንቅ family ዎች እንደ ሙዚቃ አድርጌ ልንገራችሁ።
በጣም እግዚአብሔርን።
አይን አለም አይን አለም ወይ ብርሃን አለም ለአንድ ቀን ይጨንቃል እንኳን ለዘላለም። ብርሃንን ማጣት በጣም እንደሚከብድ ነው እዚህ ላይ እንደ ዘፈን አድርጌ የምነግራችሁ። አሁንም ደግመዋለሁ። አይን አለም አይን አለም ወይ ብርሃን አለም ለአንድ ቀን ይጨንቃል እንኳን ለዘላለም።
በጣም ነው የሚያሳዝን።
እና እንደዚህ እያልኩ
እግዚአብሔርን አይን
ኧረ እንጉርጉሮ፣ ኧረ እንጉርጉሮ፣ ኧረ እንጉርጉሮ አስነካችሁ። እስቲ ቀጣይ ያለውን አዳምጠን እንመለስ።
እሺ።
ወደ እናቴ ክፍለ ሀገር ስሄድ የሆኑ ጓደኞቼ ጋር እያወራን ሳለ ባል ምናምን መጀመሪያ ያመጣችልኝ በጣም መወዳት በጣም አስታማሜ ስታመም አብራ የምታስታመመኝ በጣም መወዳት የአብነት ልጅ ቤዛ ትባላለች። እሷ የሆነ ባል አመጣችልኝ። ልክ እሷ ስታመጣልኝ ለጓደኞቼ በቃ እሷን በጣም ወዳታለሁ።
እሺ፣ ለምን እንደምታለቅሽ ታዲያ ምን ሆነሽ ነው? እኮ ታዲያ ምን እንደምታለቅሺው? ማልቀስ እኮ አያስፈልግም። ቀስ ብለሽ ንገሪያቸው። የኔ
ያው ለ family ዎችን አንዳንዴ መልካም የሰራላችሁ ጓደኛም ደግሞ ከልብ ከመውደዳችሁ ብዛት በእንባም ልትገልጹ
እኮ አታልቅሽ። በቃ ሆነ። አረ ምን ሆነሽ ነው? በእግዚአብሔር እንዴ! በቃ አታልቅሽ። አሁን ጌታን ዝም ብለሽ ያለውን ነገር መጫወት የምትችይ ከሆነ አጫውቻቸው እንጂ ማልቀስ አስፈላጊ ነገር አይደለም። ተይ ተይ፣ ማርያምን ተይ ተይ።
ቤዛ አመጣችልኝ የሆነ ባል ስታመጣልኝ ያው ሌሎች ጓደኞቼ ቤዛ ባመጣችሁ ባል አልተስማሙም። ሌሎች እነዚህ ጓደኞቼ ደግሞ ይሄኛውን ባል አመጡልኝ። በቃ የዚህኛው ባል ተመረጠና እልል ብዬ የሰርጌን ፎቶ ደግሞ next ላይ አሳያቸዋለሁ። እልል ብዬ በሰርግ ቅውጥ ብዬ በሰርግ ቅውጥ ብዬ ተዳርኩ።
በሰርግ ነው የተዳሩ።
አልሐምዱሊላህ ይኸው ወልዶ ለማቀፍ አላህ አበቃኝ። እህቶቼ እልል ብዬ ደግሞ ተድሬ አግብቻለሁ። ኮረና ለእኔ ጠቅሞኛል።
በጣም በጣም ግን እኔ በጣም ከአንቺ የሆነ ነገር ታዘባለሁ። በቃ የሆነ ነገር ለማውራት ስትይ አንዳንድ ጊዜ ደርሶ እንባ የሚተናነቅሽ ነገር አለ።
አጀብ ነው። በነገራችን ላይ ምንም የሚጎላት ነገር የለም። ምንም አይጎላትም። የእውነት ምንም እና እንባ እየተናነቃት ይመስለኛል። ያሳለፈችው ነገር ይመስለኛል። ያሳለፈችው ነገር ነው። እና ለማንኛውም ውድ ቤተሰቦች በቪዲዮ ትምህርት እንደቀሰማችሁና ፈታ እንዳላችሁበት ተስፋ አደርጋለሁኝ። የእውነት ብዙ አስተማሪና ብዙ ምክሮችን ነገሮች ነው የነገረችን ያስተማረችን። ጀዛከላህ ኸይር። አላህ አንቺንም ልጅሽንም አንቺንም ያገናኛችሁ። Like share አትርሱ። መልካም ጊዜ ብለናል።